የምፈልገው አንድ ነገር ነበር እኮ ጥያቄ። ሄዶ ልጁን ይቀፍ፣ ይኸውልህ ይቀፍ፣ ቪዲዮ ይስራ፣ ከዛ እዚህ ሚዲያው ላይ ይልቀቅ። ልጁን ነው በቃ እኔ የፈለግኩት። ገብቷል። ልጁን ይቀፍ እንደ አባት ማለት ነው።
ማቀፍ ይቻላል። ሚዲያ ላይ ግን ማለቀቅበት የራሱ reason አለው። ቀጥይ ሁለተኛ።
ምንም ምን የማይለቅበት ምክንያት ምንድን ነው? ለእኔ ይስጠኝ፣ እኔ ለቀዋለሁ። ምን ስለሚያፍርበት ነው። በልጅ አይታፈርም። By the way ይሂድ አቅፎ ምን ብሎ ማለት ነው ቪዲዮ ይስራልን። ከዛ በኋላ የህዝብ ልጅ ነው አይደለ? ከዛ ይስራ ምን ይበል፣ ለአንድ ቀንም ለሁለት ቀንም ያቆዩ። እኛ ቀብ ቀብ እናደርጋለን። ችግር የለውም። እሱ መቼም አላስገድደውም። ልብ ውስጥ አስከተት አለው። አንድ በልልኝ፣ ይቀፍ ምን ይበል ይታይ። ከዛ በኋላ ደግሞ ማለት ነው ሁለተኛውን የጨመርኩለት እስከዚህ ድረስ ስላስፈጋኝ ይሄንን ማወቅ የማልፈልገውን ታሪክ የእሱን ታሪክ የእሱን ህይወት ውስጥ ስለገባው ማለት ነው ቤዛን፣ ቤቲን፣ ዲጄ ይኸውልህ ልጁ ይሄ ነው የቤዛ ወንድም እና ላሳይክ፣ ችግር የለውም እሱ አሁን ጀርመን ገብቷል እና ማለት ነው ይኸውልህ ሲጠራው ነበር ዲጄ ብሎ ማለት ነው። የቤዛን ቤተሰቦች አሳዝኛለሁ፣ ይቅርታ አድርጉልኝ፣ ከዚህ በፊት አብረን አሳልፈናል። በቃ በደፈናው ማለት ነው። በቃ ግን የነዚህን ሰዎች ማለት ነው የነዚህን ሰዎች ስም ይጥራል። በቃ አለቀ። ይሄ ልጅ ማለት ነው ይኸውላችሁ፣ ላሳያችሁ። ይሄ ያጎቷ ልጅ ነው፣ ያውቀዋል። ስሙን ሲጠራው ነበር 24 ሰዓት። ይሄ ልጅ ማለት ነው። ይሄ ልጅ ዲጄ ይኸውልህ ስሙ ዲጄ እንትና ዲጄ ራስታ ነው። ቲጂ ዲጄ ራስታ ብሎ ሲጠራ ነበረ በቀደም ለታ። በቃ የአክስትየውን ልጅ እንዲህ አይነት እልህ ውስጥ በሚዲያ የተነሳ ስላስገባሁት ምን ስላልኩኝ ይቅርታ ብሎ ይጠይቅ። በቃ ሁለቱን ነገር ይስራልኝ። እውነቴን ነው የምነግራቸው። እናንተንም ብትፈልጉ ይቅርታ ጠይቃቸዋለሁ። ከነገሩ እጄን አወጣለሁ። በቃ ምን እኔ ኤርትራ ኤምባሲ ውስጥ እንትን ምናምን ምን አገባኝ። ኤርትራኖቹ ይቀጥሉበት እንደፈለጉ ይሁኑ፣ ግን እኔ አልገባበትም። አይልም ሙቺ በቃ አይበል። ተጎጂውን ታዩታላችሁ። በቃ በነበረን ጊዜ ጥሩ ነገርም መጥፎ ነገርም አሳልፈናል።
አይ እንደው መምጣቷ ለመምጣቱ ሳይሆን እንደዚህ official መሆኑም እንደው በጣም የሚደብር ነገር ነው። አንዳንድ ነገር
Official ነው መሆን። እሱ official ሲሳደብ ለምንድን ነው እንደዛ ያላልኩ? አቢ
ልክ ነሽ እኮ፣ ልክ ነሽ ወርቅሽ። አንቺ እኮ ከሱ አንቺ የምትሻዩ በምንድን ነው ከሱ?
በምንም አልሻልም፣ በምንም አልሻልም። ከሱ በታች ሆኜ እሱ መጣል ከቻልኩኝ ሆኜ እጥለዋለሁ። በኑሮዬ ነው እኔ የምሻለው። ሌላ እሱም ሰው ነው፣ እኔም ሰው ነኝ። እሱ ማን ነው ነው ገባ አልልም። ስም ጠርቶ ቤቲ የልጄ እናት ቤዛ ከና አባቷ ማለት ነው ሲሳደብ ነበር። ቤዛ
ቲክቶክ ላይ መሰዳደብ የሚገርም
No, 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 no፣ በእኔ የተነሳ ነው። ገብቷል። ዲጄ ምናምን አውቃለሁ አንተ እንደዚህ ምናምን ብሎ ሌሊቱን በሙሉ ሲሳደብ የነበረው የተክሌ ልጅ እዛ ሆቴል ያላችሁ እያለ ሌሎቹን ያነሳሳው ጠላት ራሱ ላይ ያነሳሳው ራሱ ስለሆነ እኔ ከነሱ group ውስጥ እወጣለታለሁ። እንደወጣለት ከፈለገ ይሄንን ያድርግ። በእኔ ምክንያት ነው ልጁ እኔ ጋር ገብቶ የእህቴን ፎቶ አንሺ ስላለ ነው። ገብቷል። ከሱ ጋር ያለውን የቤዛን ፎቶ ይሄንን ፎቶ አንሺልን ብሎ ስለመጡ ነው ቤተሰቦች እንትን ያሉት። ከዛ በኋላ እኔ እናንተ እያላችሁ ነው ወይ እሱ እንደዚህ እህታችሁ ላይ የተጫወተው ብዬ ነው እንትን ያልኩት። ከዛ እሱ ግን ወደ ስድብ ሄደ። ከነሱ ጋር ቢስማማ ይችል ነበር። ለዚህ ያደርገዋል ያደርገዋል። አይ አላደርግም ካለ አፈር ድሜ ይበላታል። በቃ ይከራከር፣ እሷም ትከራከር። ጂጂ አግብቼውም ቢሆን እንትን ብዬ ብላ ቪዲዮ ልካልኛለች። በቃ ታድርግ፣ ምን አገባኝ። እኔ ግን እቺ ነገር ሌሎቹንም ይጉዳቸው፣ የእሱ አጨብጫቢዎች አይመለከተኝም። ይኸውላችሁ አሁን ቆይ ላሳያችሁ ለምን እሷ ጋር እንደሄድኩኝ ስለምከታተል ማለት ነው። አያችሁ እቺ ልጅ ማናት? ማን ነው የሚለው? ማን ነው የሚለው? ንገረኝ። ማን ነው የሚለው? ይሄ ሌላ ስልኬ ነው።
ሜላት መሊና something።
እ? እቺ ልጅ አታውቋትም? ቆይ ቪዲዮ ውስጥ ልግባና ማለት ጽሁፉን ተው፣ ጽሁፉን ከዛ በኋላ ጽሁፉን እንትን ትላለህ። እቺ ልጅ ታውቃታለህ? እ?
Yeah.
ችግር አልፈጠሩም ከነዚህ ሰዎች ጋር ወዴ ችግር አልፈጠረም። Okay፣ የጻፈችልኝን ጽሁፍ እንግባ። አልተውም ኃይልዬ፣ ዝም በል ዝም በል፣ ቆይ ዝም በል። ሁሉንም አስተፋቸዋለሁ። እንዴት እንትን እንዳልኩ ይኸውልህ፣ አየህ፣ ይኸውልህ፣ ይኸውት፣ ይኸው።
Blurred ነው።
በቃ ሌላውን አላሳያችሁም ብዬ ነው። እሺ ገባ። ለዚህ ማለት ነው screenshot ላድርገው። አሁን አይታ ደግሞ delete ካረገች እንትን እንዳይል በቃ normally save ውስጥ ነው ያለው፣ ችግር የለው። ብታረግም የራሳችሁ ጉዳይ፣ እናንተው ናችሁ። እኔ ግን በዛም በዛም ብዬ ገብቼባቸዋለሁ ልል ፈልጌ ነው። ከዛም ከዛም information ይዤ ነው።
Anyways እንፈታዋለን። ወርቅሽ ቀለል አድርጊው፣ ችግር የለም፣ ይስተካከላል።
ቀለል የሚል አይደል። ለምን እንደሆነ ታውቃለህ? እኔ ከሰጠው በኋላ ወርቄ እንዲያርጊ እንዲያርጊ ብትይ ሰዎቹም የመለማመጥበት አቅምም የለኝም። ራሳቸው እዛው ግን አሁን መጥፋት እችላለሁ። ገብቷል። ለምን ቢም አለ፣ ቢም ከኔ ጋ ነው እና ቢም ይሄ ነገር ቢቀዘቅዝ ደስ ይለዋል። ለምን ስደተኛ ወንድም ስላለው ማለት ነው። ከዛ ውጭ ግን እነዛ ሰዎች ግን የሚሄዱበትን ያውቃል እሱ። Reality ያላቸው በራሳቸው እንዲሄዱ እለቃቸዋለሁ። እሱ በዛው ይጨርስ። የቤዛም ወንድም አለበት። ሁሉንም እኮ እየነገርኳችሁ እኮ ነው። እነሱ የሚፈሩት ነገር የለም። ገባ? ከኔ ጋር ግን ያለው ነገር እኔ ይሄ ነገር እንዲሰብስቤ ይዤ መጥቼ ምን ብዬ እያንዳንዱን ነገር የማይገባበት ቦታ ገብቼ እንትን ብዬ ምናምን በጣም ነው የደነገጥኩት። የሆነ ሳለ እንደዚህ እንደዚህ የሚኖራል እንዴ እስክል ድረስ። በቀደም አሁን የነበረበትን ቦታ ፎቶ ላሳይክ። በቀደም ለታ ማለት ነው ነጩን ምናምን በ70 ብር የሸጠለትን ልጅ ሲቀበል ምን ሲል ላሳይክ። እንደው እሱን ፎቶ ስላለጠፍኩት normally
አይ ተይው ተይው፣ አታውጩ አታውጩ፣ ግድ የለም።
በቃ everything ማለት ነው። ምን ያህል የዛሬው እንቅስቃሴውን ራሱ ተከታትለሽ ላኪልኝ ካልሽ ካሉኝ አሁኑኑ አሳያቸዋለሁ። ከቤቱ ሲወጣ አይወጣም። ችግሩ ከአንድ ክፍል አይወጣም። አንዴ ከገባ አይወጣም። ከናቲ ቤት አይወጣም። አንድ ክፍል ውስጥ የሆነ ቤት ከገባ አይወጣም።
አሁን አንቺ ነገሩ እንዲቀዘቅዝ ምንድን ነው መደረግ አለበት? መቴው በአንቺ በኩል እንዲደረግ የምትፈልጊው?
ነግሬያቸዋለሁ። መድገም አልፈልግም። አንድ ሁለት ብዬ እንትና ማናት ስማ እቺ አሜሪካ ያለችዋ እንትን ኤርትራና ትግራይቷ ልጅ በጣም መወዳት ልጅ አለች እና ማለት ነው ሀብታም ናት እና እሷ ባለ ሀብቷን ልኳት ነበር። አልቅሳን የለመነችኝ ስለምወዳት ማለት ነው። ሮዛ፣ አዎ የቲክቶክ ስሟ ሮዛ ነው። ሮዛ እንትኗ ምንድን ነው ካንሰር ላይ የምትሰራው ማለት ነው። ኦፕራሲዮን ምናምን የምታደርግ አሜሪካ ላይ። ለእሷ በቁጥር አስቀምጬላታለሁ። ተናግሬያለሁ። አስሬ አልደጋግሙም። እነሱም ያውቁታል ምን እንደምፈልግ። እሷ ምንድናት አያደርግም ምን አይልም ቅብርጥስዬ ብላ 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 ይላሉ። በቃ ሂዱ welcome ይኸው ብዬ እንትን እላለሁ። ይሄን ግን ካደረገ ይሄን እንትን ካለ እኔ ይኸው እፋታዋለሁ ብዬ በእናንተ ምክንያት ነው ቃል የገባሁት አይደል? ለምን የእናንተን ህይወት እኔ የማበላሸትም እቅድም አላማም የለኝም። እኔም ስደተኛ ነኝ። ስደት አገባባችን በተለያየ ነው እንጂ እኔ ተመችቶ ሊሆን ይችላል ሁለት ፓስፖርት የያዝኩት። እናንተ ግን አንድ ፓስፖርት ለማግኘት ምን እንደምትከፍሉ ነግራችሁኛል። አላውቅም ነበር። Sorry። ገባችሁ? ለዚህ በቃ ይሄ ነው የኔ እንትን ማለት ነው።
Yeah፣ እሱ ደግሞ የሚለው ሌላ ነገር ነው። Anyways ሁለታችሁም ይሄ ምንድን ነው ጽንፍና ጽንፍ ነው።
ምንድን ነው የሚለው እሱ?
አይ እኔ official እንደሆኑ አልፈለኩም ነገሮች እና ተወያይተን ነገሮች
እኮ ምንድን ነው አንተ official ካልሆነ ግልጽ ካላወራን ታዲያ እንዴት ነው የሚሆነው? የጀመርነው ጦርነቱን እኔ የራሴ የግል የምፈልገው ነገር የለም። እኔ
እሱ ደግሞ የሚለው እንደዛ አይነት ነው፣ personal ነገር ነው የምትፈልገው ነው።
በፍጹም በፍጹም፣ ጌታ ምስክሬ ነው። ልጄን ይንሳኝ። እኔ ይውላችሁ እናንተ ክርስቶስን ልቤን እንዴት እንደማሳይክ አላውቅም። ይሄ ተራ ነገሩን ተውና፣ አሁን አንተ serious ነው አይደለም የምታወራው?
Yeah፣ serious ነው። እኔ እኮ ለዛ ነው ነገሮች official
የምፈልገው ይኸውልህ ወንድም፣ አሁን አንተን አምኜክ ነው የማወራው። ይኸውልህ እዚህ ጋር አንተ ገብተህ ስታወራ ማለት ነው necessary ከሆነ ወዲያው ነው አውጥቶ የሚመጡት። በኤርትራ ምናምን ከሆንክማ ችግር የለውም።
ትክክል።
በቃ ምንም እንትን የሚሉት ነገር የለም። ገብቷል። እዛ ቦታ ላይ መገኘት ስለፈለጉ ነው እንጂ ማለት ነው።
ትክክል።
እንኳን መረጃ መጥቶላቸው ማለት ነው። ለዚህ ዝም ብላችሁ እንትን አትበሉ ለማለት ፈልጌ ነው። እኔም ደግሞ record እያረኩ ነው ማውራችሁ ብያችኋለሁ። እያወጣሁ ማሰማት እችላለሁ። እያንዳንዱን በእያንዳንዱ ቀን የሆነ serious ነገር ሲይዝ በዚህ ጉዳይ ስቀልድም ምን ስልም ይይዘዋለሁ።
አዎ፣ ሰው ዝም ብሎ mood ለመያዝ ነው።
ተከፍሎሽ ነው ወይ? አዎ ብር አገኝበታለሁ። አሁን ልክ አሳልፌ ስሰጥ ተናግሬያለሁ። እስቲ ለምን አገኘሽበት የምትሉኝ ሰዎች ካላችሁ ጠይቁኝ። ዘጭ ያለ ብር ነው ማገኝበት። እውነቱን ልንገራችሁ፣ አለቀ። ከዛ በኋላ ራሳችንን እንጠጋግናለን። 2 ሳምንት 3 ወር እንደዚህ ይዤ የለፈለፍኩበትን ማለት ነው ዝም ብዬ አይደለም። ገባሽ? መረጃ መርጃ ምናምን ከየትም ከየትም ያመጣሁት ማለት ነው። ዝም ብዬ በነፃ ራሴን የማደክምልሽ እንዳይመስልሽ። የሆነ ሰው ጉዳይ ሲይዝ እንኳን አይደለም የናበቄልሽ ጉዳይ እንኳን ማለት ነው ተከፍሎኝ ነው። የባህር ዳር ባለሀብት ከፍሎኝ። ይሄን ትፈልጊያለሽ የኔ እናት? ያፈረስኩት በቃ ያቺ ሐውልት እንዳትተከል ሶስት ነገር ነው የተሰጠኝ። ሰላማዊ ሰልፍ እንዳይደረግ፣ ሐውልቱ እንዳይተከል፣ ከዛ በተረፈ ማለት ነው ይሄ ወንጀለኛው ወንጀለኛ ነው አይደለም የሚለው ፍርድ ቤት እንዲወስን። ከዛ በተረፈ ለወንጀለኛው ተከራከሪ አላሉኝም። ሶስቱን ነገር አላረኩም። ንገሩኝ፣ የባህር ዳር ልጆች ንገሩኝ። ኃይልዬ ጻፍ። አላረኩም፣ አርጌያለሁ። አንደኛ ሰላማዊ ሰልፉን በተንኩት፣ የነያያን ማለት ነው። የጎንደር ልብስ ለብሳችሁ ገዝታችሁ ምን ብላችሁ ምናምን አልነበረ? ያ የገዛችሁበት አበሻ ቀሚስ ምናምን ያሰራችሁት ምን ያላችሁት ምን ያላችሁትን አላፈራረስኩትም፣ አፈረስኩት። ሐውልትስ የሐውልቱ ነገርስ ከቤቲ ጋር ከሞጣ ጋር ሆኜ የምን አባታችሁ ሐውልት ኑ ይግቡ፣ የባህር ዳር ህዝብ ሞቷል፣ እናንተ ደፋሪ ልትባሉ ነው ብዬ ሐውልቱ አልቀረም። ሐውልቱን እዛ እንትን አላለም። እሺ ወደ እንትን ወደ ልጁ እንሂድ፣ ወደ ደፈረ የተባለው ወደ ጌትነት እንሂድ። ጌትነት 4 ዓመት አልተቀነሰለትም። አሁንስ ነፃ ሊወጣ አይደለም? ወንጀለኛ እንዳልሆነ አልተረጋገጠም። ታዲያ በማን ነው? እኔ ነኝ። ለዚህ ማለት ነው በነፃ አይደለም። አዎ አንድ ባለሀብት ማለት ነው የባህር ዳር ባለሀብት ሀገሩን የሚወድ ዘጭ ያለ ገንዘብ ሰጥቶኛል። Thank you በቃ አለቀ። አሰርቶኝ ሰጥቶኛል። አድርጓለሁ ብዬ በሀቅ ስለመጡ በሀቅ ሄጃለሁ፣ አፈረስኩት፣ አለቀ። ይሄ ምንም እንትን አሁንም ቢሆን አደርጓለሁ ብዬ ገብቼበታለሁ፣ አደርጓለሁ። አነሰ አነሰ ቢባል ወረቀቱ እንኳን ባይበላሽ ምን ባይል ማለት ነው የፈለገ ነገር ቢሆን ማለት ነው። እውነቱን ልንገራችሁ፣ ፍርድ ቤት ለፍርድ ቤት ግን እንዲመላለስ አድርጓለሁ። ከጅጅጋ እየተያያዘ ይመላለስ፣ አለቀ። ይሄን ራሱ ካደርኩኝ በቃ እኔ ከኔ የሚፈለገው document ኡ ነው። Document ነው የምሰጠው። ከዛ በኋላ ያሉትን እነሱ ይቀጥሉበት፣ ይከሳሰሱ፣ ምን ይበሉ፣ ምን አገባኝ። 1 ዓመትም 6 ወርም ፍርድ ቤት ለፍርድ ቤት ተመላለሱ፣ ምን አገባኝ። ገብተሻል ቤቲ፣ ከዛ ዝም ብለህ
ኧረ ተያቸው። እኔ እዚህ share copy እያደረግኩ እንደው moderator ትሰጭኛለሽ፣ አፉን የሚከፍት ምናምን ካለ።
No፣ አንተ ትቦልካለህ። አንተ እኮ No, mute ምናምን አታርጋቸው።
Mute አደርግልሻለሁ።
ይለፍ እንዴ ይፈንጩ እንጂ የት ሄዶ ይፈንጩ ነፍሴ። አንተ ዝም ብለህ ታዘብ ብቻ መታዘብ ነው። እከሌ መጣው በቀደም ያፋጠጥካትን ልጅ ትዝ ይልሃል?
አዎ፣ ዝም ብሎ ነጥብ ሲኖር።
አዎ፣ አውቃለሁ። የኔ ጌታ ይመችክ። ከማን ጋር?
አይ እንተውና ጥሩ እሱን ያው ብዙ in detail መሄድ ስላልፈለኩ ነው። ግን ያው
መብትህ ነው የኔ ጌታ፣ መብት ነው። እሺ ስምክ ማን ነው? አቢ።
አዎ።
Follow አድርጌያለሁ የኔ ጌታ።
ነገሮችን
እሺ።
Peacefully ማድረግ አይቻልም።
ይቻላል፣ ይቻላል፣ ይችላሉ። ራሳቸው ጋር ነው ነገሩ ያለው።
I know ነገሮችን በተወሰነ አውቃለሁ። ግን በቃ እዛ ድረስ እኮ በቃ ignore አድርገሽ መተው ይቻላል አይደል ወርቅሽ?
No፣ መተው አልችልም፣ መተው አልችልም። አንደኛ እነዛ ሰዎች አምኖኝ ነው መጀመሪያ ለእኔ መጥተው ያማከሩኝ ተበዳዮቹ ማለት ነው። ገብቷል። እንደዚህ ነው ወይ ብዬ ቃል ገብቼላቸዋለሁ። ይበልጥ ደግሞ ለአንድ ሴት በጣም ቃል ገብቼላታለሁ። ይሄንን ካላደረኩኝ ግደይም ብያታለሁ። ለራሴም ነው ቃል የገባሁት። ከዛ በኋላ እያልኩኝ ማለት ነው ገብቷል። እኔ አሁን ለቃሌ ነው። ከዛ እያልኩኝ የማልፈልገው ጉድ ውስጥ ገባሁኝ። ጉድ ውስጥ ስገባ ያ ጉድ ደግሞ ምን ይዞ መጣ መሰለ? እነዚህ የሚፈልጉት ሰዎች ይዞ መጣ። አንዳንዴ እኮ ታውቃለህ የሚዘገንን ነገር ውስጥ ነው የገባሁት። By the way ቀላል መስሎኝ ነበር የገባሁት። እንዲህ ያህል እሄዳለሁ እስከ ኤምባሲ፣ እስከ ወረቀት፣ እስከ ፓስፖርት፣ እስከ ምናምን ምናምን ብዬ አላሰብኩም። ከሱ ጋር በቃ ይሆናላል ስለምንቀራረብ በዚች በዚች ገባ እልህ እየያዘ
I think ለ fun ተብሎ ተጀመረ። ከዛ ወደ እልህ አደገ። ከዛ ሌላ ነገር ውስጥ
ለ fun አይደለም፣ ለ fun ሳይሆን መጀመሪያም ፎቶ ላወጣ አይደለም እያናገርኩት ላይ ነው። ምንም አታመጪ፣ ምንም አይነት ፎቶ የላትም፣ መረጃ የላትም ሲሉ በአንዴ ሶስት ፎቶ የደረደርኩላቸው ገብቷል። ከዛ እያልኩኝ ከዛ ሰዎቹ ማምጣት ምናምን በእኔ ምክንያት risk ውስጥ ያለች ልጅም አለች። በዚህ ምክንያት ማለት ነው። ለዚህ risk ኡን በህግ ካልሆነ ካላስቆምኩኝ ያቺ ልጅ ተጎጂ ናት፣ ይጎዷታል። በዙሪያ ያሏት አንደኛ ጂጂ፣ ሁለተኛ ማራናዊት፣ ሶስተኛ ሆዴ የሚባለው የሆዴ ጓደኞች በጠቅላላ ይጎዷታል። ያችን ልጅ ህይወቷን ለማበላሸት ይሄዳሉ። ገባ? እነዚህ ሁሉ የሚናገሩት የሰው ህይወት ለማበላሸት ነው።
ከድሮ ጓደኛው ጋር በተያያዘ ከሆነ ችግር የለውም። በዛ መሀልም እኔ ስላለው ምንም ችግር የለውም። ለዛ ነው ብዙ አልግለጽልሽ ያልኩሽ። ምንም እንትን አይባልም። ግን ነገሮችን easy ብናረጋቸው እንደ ኢትዮጵያዊነት እንደ አበሻነት
እኮ easy እኮ ለማድረግ እኮ እኔ እኮ ሄድኩኝ እኮ የጠየኳቸው ጥያቄ አለ፣ እሱን ያድርጉ። አይ አንቺ ማንሽ ምናምን ካሉ ራሳቸው ወንጀላቸው የነሱ ስለሚከፋ ማለት ነው ይንቦራጨቁ አይሻልም? መሀል ላይ ትተዋቸውና ማለት ነው ዋኝተው ውጣ ማለት ነው። ሌላ ምንም እኔ እኮ ምንም የሚፈጠርብኝ ችግር የለም። ቢፈጥሩ ምንም ችግር የለብኝም። ገብቷል።
አይ ችግር ይፈጠርብኛል አይፈጠርብኛል እሱ እንደዛ አትበይ። አንቺም የሆነ ነገር ስታደርጊ ያ ወገን መቼስ ዝም ብሎ ያል ብዬ አላስብም። ግን ምን እዛ ምልልስ ውስጥ አስገባን ነው።
ፈቅጃለሁ እኮ ያድርጉኝ። መግደልም ከሆነ መጥቶ ይግደሉኝ። Everything ያድርጉ ብያለሁ። አምኜበት እኮ ነው። አንድ ነገር እኮ ስታምንበት አይመጣብኝም ብለክ እኮ አይደለም። የኔ ነው የከፋው የእነሱ ነው የሚከፋው። እስቲ አንተ በራስክ ስትሄድ እስቲ የኔ ነው የሚከፋው የእነሱ ነው የሚከፋው? እስቲ አንተ ምንም አይነት ወንጀል የሌለብኝ ሴትዮ ነው አሉሽ አለሽ እንደዚህ ሆነ ምናምን፣ እንደው ከዚህ በኋላ እንኳን ወንጀል ቢገኝብኝ ማለት ነው እስቲ ሶስት አራት አምስት record ያለበት ሰው ነው የሚጸናበት ወይስ እኔ ነኝ የሚጸናብኝ?
ሰው foul ካሰበ አንቺ ላይ በሐሰት ማስመስከር አይችልም? ወርቅሽ ምን ችግር አለው? ሰው foul ካሰበ ማለት ነው።
እዚህ ሀገር በ proof ስለሆነ ማለት ነው። ከነሱ proof እነሱ እስር ቤት ገብቶ የወጡት ምን ያሉት እያለ በዛ ነገር እጅ ከፍንጅ እንኳን ማስይዛቸው ነገር እያለ ይሄ ልጅ በ black እኮ ነው የሚሰራው። በ black እኮ የሰራላት ልጅ እኮ አውርታኛለች። Record እኮ አድርጊያታለሁ። እዛ ጋር ብትክድ ማለት ነው record ኡን እኮ አውጥቼ አሰማለሁ። እንዴ ምን ሆነ ነው እዛ እያኖረችው ማለት ነው። ገንዘብ እየወሰደባት እየወሰደባት ጂጂ እንትን ይዛባት ሄደችው። ገንዘቡን ትከፍያለሽ ብላ ይሄ ምንድን ነው ስሙ? እነዚህ ምንድን ነው የሚባሉት? ምንድን ነው ያለችኝ? በእናትህ ድምጿን ስለምታውቁት እንጂ አሰማችኋለሁ። ጂጂና እሱ ማለት ነው ይሄ እንደ እንትን ነገር እንደ ዱርዬ ነገር ልኮውባት ማለት ነው። ክፈይ ወይ ትከፍያለሽ አትከፊም፣ 9,000 ብር አምጪ ብሏት ማለት ነው። አለች እኮ ልጅቷ አልሞተችም። ልጀምረው እንጂ ሁሉም ይመጣል ልፈልጌ ነው። ሆዴ ነው ይሄንን ያደረገው። መራዊ ፍጹም ነው። አስጠግተው የሆነ ሳለ ብር እየወሰደ እየሄደ በኋላ ከጂጂ ጋር ሲገናኝ ልጅቷን ሄዶ ሲያስፈራሩ ምን ሲሉ ምናምን። እንግዲህ ይሄንን ታሪክ ታውቀዋለህ፣ እርግጠኛ ነኝ።
እርግጠኛ ነሽ ይሄንን ነገር 100%?
ማለት እርግጠኛ አይደለሁም።
እርግጠኛ ነሽ?
አልተጣሉም፣ በብር ምክንያት አልተጣሉም።
እሱ ተጣልተዋል። የብሩን አመጣጥ ነው ያልኩት።
በቃ።
አልተጣሉም አይደለም፣ የብሩ የሄድሽበትን ነገር ነው እንጂ እሱማ obviously። ግን ይሄንን ታሪኩን አሁን የነገርሽኝን እርግጠኛ ነሽ? ለምሳሌ ለመሰለሽ ወርቅሽ፣ አንዳንዴ የሆነ ነገሮች ዝም ብሎ ሲወሩ እውነት ሊመስሉ ይችላሉ በመቆየት ብዛት ነው።
እሺ በቃ እሺ፣ አንድ ጥያቄ ልጠይቅክ። እነዚህ ሰዎች መጀመሪያ ከፍ ባለ ብር ተስማሙ አይደለ? ከዛ በኋላ እሷ 5,000 ብር እኔ በምን እንደተስማሙ አላውቅም። እሷም ልትዋሽ ትችላለች፣ እሱም ሊዋሽ ይችላል። ግን 9,000 ብር አምጪ፣ 9,000 ዩሮ አምጪ ብሎ በዚህ ምክንያት ጸብ ተደርጎ ጂጂ አልገባችበትም ነው የምትለኝ? ከጂጂ ማፍ እኮ አሳምኛታለሁ እኮ የሆነ ሰዎች ልካባት ማለት ነው። ከእሱ ጋር ሄደው አልተጣሉም። ጂጂን እኮ አውቄ እያለሳለስኩ እያወሯት አውቄ እኮ ነው ጓደኛው እንኳን አሳምኛታለሁ እኮ ክዳው ነው እንዲያድርገው ነው ብላለች። አላረጉም። እቺ ሴትዮ ክዳ ነው
እኔ የሰማሁት ሌላ ነው ወይ ሌላ ጊዜ
እሺ እሷ ናት ተጎጂ፣ ይሄ ልጅ ነው ተጎጂ። ታዲያ እንደዛ ከሆነ
አይ ነው፣ ልክ ነሽ። የተጎዳዱት አለ ነው የምለው።
በቃ ታዲያ ለምን እሱም ደግሞ በምንድን ነው?
One side ተጎድቷል አለ።
በ black ሲሰራ ነው። በ black ነው እኮ ሲሰራ የነበረው። ማስረጃ proof አምጣ። Black ነው የሚሰራው።
ልክ ነው ወርቅሽ። ኢየሱስን ቀን አንጠቀሙ ጥሩ አይደለም። አሁን ብዙ የሚከታተሉት record የሚያደርጉት ሰዎች ሊኖሩ ይችላሉ።
እኮ ታዲያ ይሄም አለ ልል ፈልጌ ነው። የኔ ነው የሚከፋው ወይስ ይሄ ነገር ነው የሚከፋው ነው? ምንም እንትን የሚል እኮ አይደለም እኮ። እነሱም ይመጣሉ፣ ሳይወዱ በግዳቸው ይመጣሉ። ሜላትም አለች ካስፈላጊ ከሆነ። ይኸው ሜላት እንደማጽፍልኝ ካወቃችሁ ማለት ነው። ቆይ ላሳያችሁ፣ አንድ ጽሁፋን ብቻ ላሳያችሁና ማለት ነው እንግዲህ የት ድረስ እንደሄድኩኝ ማለት ነው። መቼም ጀርመን ሆናችሁ ማታውቁ ሰዎች የላችሁም። ሜላትን የታለች? ቆይ ላውጣት። ቆይ አውጣላታለሁ። ቆይ አንዴ ድምፅ እንዳይረብሽክ ማለት ነው። ቆይ እንግዲህ ሜላት ማለት ከሆዴ ጋርም ስትነጋገር ሰምታችኋታል። የእሷ ዘመድ ናት ምናምን ሲባል ነው ወደ እሷ የርኩት እና